ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ስለሆነ እናመሰግናለን። ከሰዓቱ ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩ። ጥራቱ ያረጋገጠ የኢትዮጵያን ምርት በመግዛት ከውጭ የሚገቡ ምርቶችን መቀነስ ለኢኮኖሚው ከፍተኛ አስተዋጽኦ እንዳለው የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። የምርትና አገልግሎት ጥራት ላይ ያተኮረ የፓናል ውይይት ተካሂዷል። ቅድስት ማሞ ታቀርበዋለች።
የንግድና ቀጠናዊ ትስስር ሚኒስቴር የኢትዮጵያን ይግዙ በሚል የንግድ ሳምንት እያካሄደ ይገኛል። በንግድ ሳምንቱ በጥራት ላይ በተደረገ የፓነል ውይይት ላይ የተገኙት ፕሮፌሰር ዳንኤል ቅጣው ጥራት ከአመለካከት ጋር የተያያዘ መሆኑን ያነሳሉ።
ውድድሩ ዓለም አቀፋዊ ስለሆነ ጥራት ያለው ነገር ማቅረብ መቻል አለብን። ተወዳዳሪ የሆነ ማለት ነው። ደንበኛው የሚፈልገውን ማለት ነው። Quality basically እዚህ ውስጥ ነው። ከአመለካከት ጋር፣ ከአእምሮ ጋር፣ ከልቦና ውቅር ጋር የተሳሰረ ነገር ነው።
በመድረኩ የተገኙት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በበኩላቸው ጥራት ከአገልግሎት አሰጣጥ ይጀምራል፣ ደንበኛ ማርካትም ግድ ነው ይላሉ። የበረራ ደህንነትን የሚጥሱ ደንበኞችም በዓለም አቀፍ የአቪዬሽን ሕግ ተጠያቂ እንደሚሆኑም ገልጸዋል።
ለአየር መንገዱ ትልቅ priority የምንሰጠው ሁልጊዜም ደህንነት ነው፣ safety። የበረራ ደህንነት በምንም መልኩ ለድርድር የማይቀርብ፣ ሁልጊዜ በዕለታዊ ስራችንም በኢንቨስትመንትም ቅድሚያ የምንሰጠው ጉዳይ ነው። ከዚያ ቀጥሎ የሚመጣው የደንበኞች አገልግሎት ነው። Customer service እንላለን። አየር መንገዱ በዓለም አቀፍ ውድድር environment ውስጥ ነው የሚሰራው። አንድ አየር መንገድ ሊቀጥል የሚችለው፣ ስኬታማ ሊሆን የሚችለው መንገደኞችን ወይም ደንበኞቹን ሲስብ ብቻ መሆኑ አጥብቀን እናምናለን። ይሄ እውነታ ነው።
የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የምርት ጥራት ማስጠበቅ ላይ በትኩረት እየተሰራ መሆኑን ገልጸው ሕብረተሰቡ የሀገር ውስጥ ምርቶችን በመግዛት ለኢኮኖሚው አስተዋጽኦ ማድረግ ይገባዋል ብለዋል።
ኢትዮጵያ የምርትና ምርታማነት ሀገር ናት ከተባለ ያ ምርት በብዛትና በጥራት እንዴት ይመረታል ነው። የምርት ጥራት፣ የአገልግሎት ጥራት የመቆጣጠር ጉዳይ ለእኛ ሀገር አይነት አዳጊ ኢኮኖሚና ተስፋ ያለው ጅምር ኢኮኖሚ በጣም ወሳኝ ነው። ሀገራችን ማምረት ላይ ርብርብ ያደረገችውን ያክል ጥራት ማስጠበቅ ላይ በቂ ትኩረት አድርጋ ሰርታለች። ከውጭ የመጣው ጥራቱን የጠበቀ ነው፣ ሀገር ውስጥ ያለው ጥራቱን የጠበቀ አይደለም ከሚል ብሂል ወጥተን ኢትዮጵያ ውስጥ ጥራት ያለው ምርት ማቅረብ ይቻላል፣ ጥራት ያለው አገልግሎት መስጠት ይቻላል የሚል እምነት ካልተፈጠረና የኢትዮጵያን መግዛት ባህል ካላደረግን የሸቀጥ ማራገፊያ አድርግ ሆነን ከውጭ ብቻ እየጠበቅን መቀጠል ስለማንችል ጥራት የሁሉ ነገሮች ቋጠሮ መሆን መቻል አለበት። የኢትዮጵያን ይግዙ ሲባል የኢትዮጵያ ምርት ጥራት ስላለው እንጂ የኢትዮጵያ በመሆኑ አይደለም። ዓለም እየገዛ ያለው የኢትዮጵያ ቡና በጥራት ደረጃው አንደኛ በመሆኑ ነው።
በፓናል ውይይቱ ጥራትን ማስጠበቅ ለሀገር ውስጥ ምርቶች የገበያ ተመራጭነት አስፈላጊ መሆኑ ተነስቷል።
በኢትዮጵያ የኤሌክትሪክ መኪኖችን በስፋት ጥቅም ላይ ለማዋል የመኪኖቹን የኃይል መሙያ ወይንም ቻርጅ ማድረጊያ ጣቢያዎች ማስፋፋት እንደሚገባ ተገለጸ። የነዳጅና ኤነርጂ ባለስልጣን በዘርፉ ባለሀብቶች መዋለ ንዋያቸውንም እንዲያፈሱ ማበረታቻዎችንም ተግባራዊ መደረጋቸውንም ገልጿል። ወይንሸት ደጀኔ ታቀርበዋለች።
የኤሌክትሪክ ተሽከርካሪዎች የሙቀት አማቂ ጋዝ ልቀት ለመቀነስ፣ ለነዳጅ የሚወጣውን የውጭ ምንዛሪ ለማስቀረትና በአየር ብክለት ምክንያት የሚከሰት የመተንፈሻ አካል ጤና ችግርን ለመከላከል ከፍተኛ ሚና አለው።
ኢትዮጵያም በአረንጓዴ ኢኮኖሚ ግንባታ ሂደት ትኩረት ከሰጠቻቸው ተግባራት የኤሌክትሪክ መኪኖችን በስፋት ጥቅም ላይ ማዋል አንዱ ነው። የኤሌክትሪክ መኪኖችን ተጠቃሚዎችን ቁጥር ለማሳደግ የኃይል መሙያ ወይም ቻርጀር ማድረጊያ ጣቢያዎችን በሀገሪቱ የተለያዩ አካባቢዎች ማስፋፋት እንደሚገባም ነው የኤሌክትሪክ መሐንዲሱ ኢንጂነር ዳንኤል ግዛው የሚገልጹት።
ከከተማ ውጭ የሆኑ electric grid የሌለባቸው ቦታ ብዙ ቴክኖሎጂዎች የተስተካከሉ አሉ። አንደኛ ሶላር በብዛት ኢትዮጵያ ውስጥ ፀሐይ እንደልብ አለ። ከሱ battery charger system ወይም ደግሞ electric vehicle charging system መስራት ይቻላል። አሁን ቴክኖሎጂ ለሁሉም available።
የትራንስፖርትና ሎጂስቲክስ ሚኒስቴር በዘርፉ ያሉ ችግሮችን ለመፍታት የተለያዩ ስትራቴጂዎችን ተዘርግተው እየተሰሩ እንደሚገኝም አስታውቋል።
አሁን ሙሉ ለሙሉ ተፈታተው ወደ ሀገር ውስጥ የሚገቡ የኤሌክትሪክ ተሽከርካሪዎች ከማንኛውም አይነት ቀረጥ ነፃ ናቸው። ዜሮ ነው በሚባል ደረጃ surtax አይከፍሉም፣ ቫት አይከፍሉም፣ ሌሎች ኤክሳይዝ ታክስ አይከፍሉም። ማንኛውም ታክስ ዜሮ ሆኖ ነው የሚገቡት። ይሄ ደግሞ ለገዢውም ለሻጩም ይጠቅማሉ። ጠቀሜታው የጎላ ነው የሚሆነው። ስለዚህ የ incentive ስርዓት ተዘርግቷል። የመሰረተ ልማት ነው። Charging ማዕከላት በአዲስ አበባም ጨምሮ በሌሎች የክልል ከተሞች ያስፈልጉናል። Any ቦታ ላይ ቻርጅ ማድረግ አለበት። ስለዚህ charging infrastructure ኦች ያስፈልጋሉ። ይሄ አለመኖሩ አሁን ለኤሌክትሪክ ተሽከርካሪን ለማስፋፋት ትልቅ ተግዳሮት ነው የሆነው እና ይሄ በተለይ የግል ባለሀብቱ በዚህ ላይ እንዲሳተፍ ይፈለጋል። ይህንን ምቹ ለማድረግ ደግሞ የ charging ማሽኖቹ እና ሌሎች ተያያዥ equipment ኦች ከቀረጥ ነጻ እንዲገቡ አሁን ከገንዘብ ሚኒስቴር ጋር ፈቅዷል። ከቀረጥ አሁን ነጻ እየገቡ ነው።
አልሚዎች በዘርፉ መዋለ ንዋያቸውን እንዲያፈሱ የተለያዩ ማበረታቻዎችን ተግባራዊ መደረጋቸውንም ነው የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ የገለጹት።
የቻርጅ የማድረጊያ ክፍያዎችን ከነዳጁ ጋር compare ሲደረግ relatively የተሻለ መሆን አለበት የሚል ነው አጠቃላይ እሳቤ። ይሄንንም ታሳቢ ያደረጉ ስራዎች እንግዲህ ባለፉት አንድ አመት አካባቢ ማለት ይቻላል ሰፊ ጥናቶች እየተሰሩ ነበረ። ይሄንን በተመለከተ ደግሞ ሀገር አቀፍ የሆነ ስትራቴጂ develop ተደርጎ ለመንግስት submit የሚደረግበት draft stage ላይ ያለ ሰነድ አለ ማለት ነው። ይሄ ሲያልቅ ሙሉ የሆነ የ e-mobility የምንለው የባለስልጣኑ ብቻ ሳይሆን ብዙ stakeholder ኦች ያሉበት ነው። እንግዲህ import substitute ማድረግ ያስፈልጋል። መኪኖቹን በሀገር ውስጥ አቅም መስራት የሚቻልባቸውም ጥሩ አቅሞች ስላሉ ያንንም የምናበረታታበት፣ ሁለተኛ የነዳጅ ያሉ መኪኖችንም ወደ EV መቀየር የሚያስችልም በዚህ ዙሪያ ሊሰሩ ያለሙ አካላትንም የመደገፍ ስራ እንግዲህ ባለስልጣን መስሪያ ቤቱ እየሰራ ነው ያለው ማለት ነው።
በዓለም አቀፍ ደረጃ የኤሌክትሪክ ተሽከርካሪዎች አሁን ላይ በስፋት ጥቅም ላይ እየዋሉ ነው። በኢትዮጵያም ከ2014 ጀምሮ ስራ ላይ ውሏል። በነዳጅና ኢነርጂ ባለስልጣን አዘጋጅነት በኢትዮጵያ ኤሌክትሪክ መኪኖችን ለማስፋት ያለመ ውይይትም ተካሂዷል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ104 ብር ከ60 ሳንቲም እየተገዛ በ116 ብር ከ5 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ79 ዶላር፣ በኒውዮርክ ገበያ ደግሞ በ75 ዶላር እየተሸጠ ነው። መረጃው ተከታትለን እንመለስ። ክቡራን ተመልካቾቻችን የቢዝነሱ የሰዓቱ ዜናዎቻችን በዚያ በቁ። ስለተከታተላችሁን እናመሰግናለን። መልካም ጊዜ ይሁንላችሁ።